እንኳን ደህና መጣችሁ። በ2016 ዓመተ ምህረት በክፍል ውጤታችሁ ከ1 እስከ 3 ወጥታችሁ ለዛሬው ሽልማት የመጣችሁ በጠቅላላ እንኳን ደስ አላችሁ ለማለት እንፈልጋለን። እስቲ ለራሳችሁ በደንብ አጨብጭቡ። ጎበዞች፣ በጣም እንወዳችኋለን። ዛሬ እዚህ የጠራናችሁ በርቱ፣ ሀገራችሁን ከዚህ በበለጠ ትልቅ ሆናችሁ ደግሞ ስለምታገለግሉ በትምህርታችሁ በርትታችሁ ቀጥሉ ለማለት ነው። በመጀመሪያ ሙዚቃ እንጋብዛችኋለን። ከሙዚቃው በኋላ ደግሞ ሶስተኛ ደረጃ የወጣችሁ እንሸልማለን። ከዛ እረፍት አድርገን ሁለተኛ የወጣችሁን፣ ከዛ እረፍት አድርገን አንደኛ የወጣችሁ።
የልጆች ዓለም ዓለም ዓለም።
እንንቃ በጠዋት፣ ማርፈድ መቅረት የለም፣ በአንድነት እንሂድ ወደ ልጆች ዓለም። ጨዋታና ደስታ፣ ትምህርት፣ ቁም ነገር፣ ሁሉን እንመልከት አንድም ነገር ሳይቀር። ዛሬ ነው ቀኑ የምንቦርቅበት፣ ጊዜው ሳያልፈን ውቡ ልጅነት በአንድነት ያሉበት፣ ጨዋታና ቀለም እንዴት ደስ ይላል ውብ የልጆች ዓለም። የልጆች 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 ዓለም፣ የልጆች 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 ዓለም፣ የልጆች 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 ዓለም፣ የልጆች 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 ዓለም። እንዘምር እንደንስ ሁሌ በደስታ፣ ከዛም እንድንደርስ ከእውቀት ገበታ። በየአይነቱ ሞልቷል ምንም የቀረ የለም፣ ነጋችን ብሩህ ነው በእኛ ልጆች ዓለም። ጨዋታው ይድመቅ አሁን ነው ወቅቱ፣ የሳቅ ደስታ የአባሮሽ ሕይወቱ መች ይጠገባል ደስ ይላል ኩኩሉ፣ ሱዚና ቃጤ ገመድ ሲዘሉ። ዛሬ ነው ቀኑ የምንቦርቅበት፣ ጊዜው ሳያልፈን ውቡ ልጅነት በአንድነት ያሉበት፣ ጨዋታና ቀለም እንዴት ደስ ይላል ውብ የልጆች ዓለም። የልጆች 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 ዓለም፣ የልጆች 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 ዓለም።
የልጆች ዓለም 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 ዓለም።
የልጆች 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 ዓለም፣ የልጆች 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 ዓለም፣ የልጆች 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 ዓለም፣ የልጆች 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 ዓለም፣ የልጆች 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 ዓለም።
የልጆች ዓለም ዓለም ዓለም።
ለነገ።
አሁን በቀጣይ ሶስተኛ ያወጡትን ተማሪዎች እንሸልማለን። ይህን ደግሞ ሽልማት የሚያበረክቱልን በእኛው በኢቲቪ የልጆች ዓለም ቻናል የኢቲቪ የልጆች ዓለም ምክትል ዋና አዘጋጅ የሆኑትን ፍሬህይወት ግዛቸውን ወደዚህ እያጨበጨብን እንጋብዛቸዋለን። ስለዚህ ዛሬ ሽልማታችሁ በጣም ለየት ያለ ነው ከአሁን በፊት ከሆነው። እስቲ አሁን ሁላችሁም ሶስተኛ ለወጡት፣ እሺ፣ ሶስተኛ ለወጡት አንድ ላይ እናጨበጭብላችኋለን። እስቲ በደንብ አጨብጭቡላችሁ። ስለዚህ ስም እንጠራለን። እያንዳንዱን እየጠራን እዚህ ድረስ እየመጣችሁ ሽልማታችሁን ትወስዳላችሁ።
እሺ፣ የመጀመሪያ ሶስተኛ የወጣ የመጀመሪያ ተማሪ ስም ነው የምጠራው፣ ሮቤል ኃይለ ሚካኤል። በደንብ አድርጋችሁ ሞራል እየሰጣችሁት እያጨበጨባችሁ ወደዚህ ላኩት።
በደንብ አጨብጭቡለታ። በደንብ በደንብ። እናመሰግናለን ሮቤል። ሳሙኤል ነብዩ፣ ሳሙኤል ነብዩ፣ በደንብ አጨብጭቡለት ለሳሙኤል። እናመሰግናለን ሳሙኤል። ሲፈን ሰለሞን፣ ሲፈን ሰለሞን። እናመሰግናለን ሲፈን። ልዑል ነጻነት፣ ልዑል ነጻነት። እናመሰግናለን ልዑል። ዜማ ጥበቡ፣ ዜማ ጥበቡ፣ በደንብ አጨብጭቡላት ለዜማ። እናመሰግናለን ዜማ። አቤል ሙልጌታ፣ አጨብጭቡላቸው፣ በደንብ አጨብጭቡላቸው። አቤል እናመሰግናለን። ሀቅባስ ዲቢዋቅ፣ በደንብ አጨብጭቡላት፣ በደንብ። አቅባስ እናመሰግናለን። የመጨረሻው ተሸላሚያችን አዶንያስ ኤፍሬም፣ አዶንያስ ኤፍሬም። ለአዶንያስ በደንብ አጨብጭቡለት። እናመሰግናለን። ሶስተኛን ደረጃ ለያዙ በደንብ አድርጋችሁ አጨብጭቡላቸው።
ስለዚህ እዚህ ጋር ሸላሚያችን አጭር መልእክት እንዲናገሩ እናደርግና በቀጥታ አንድ ሙዚቃ ሰምተን ወደ ሁለተኛ ደረጃዎቹ ደግሞ እንገባለን።
አመሰግናለሁኝ። እንደዚህ ስብስብ ብላችሁ ስላየናችሁ በጣም ደስ ብሎናል። ባለፈው አመት እንደናንተ ከአንደኛ እስከ ሶስተኛ የወጡ ልጆችን ሸልመን ነበረ። የሰጠናቸው ሽልማት ብዙ የሚያስፈነጥዝ አልነበረም። ግን ፊታቸው ላይ ወላጅም ላይ ልጅም ላይ ያየነው ስሜት ግን ድጋሚ በዚህ አመት እነዚህ ልጆችን ደግመን ድጋሚ በሽልማት ልናገኛቸው ይገባል ብለን አመቱን ሙሉ አስበንበት ነው ለዚህ የበቃ ነው። ሴንቸሪ ሞልን እንደ ዛሬ እንደዚህ ውብ በሆነ ሁኔታ ስለሸለመልን በጣም እናመሰግናለን። ስላየናችሁ ግን በጣም ደስ ብሎናል። ነገ ሀገር የምትረከቡ እናንተ ናችሁ። በጣም በጣም ነው የምንወዳችሁ። እደጉልን።
እናመሰግናለን። በጭብጨባ ወደ ቦታቸው እንሸኛቸዋለን። የሜሪ ጆይ የሙዚቃ ቡድን ደግሞ አሁን ሁለተኛ ሙዚቃውን ያቀርብልናል። ከዛ በኋላ ወደ ቀጣዩ ሽልማት እንገባለን። በሁሉም አጋጣሚ ግን እነዚህን ሁሉ ሽልማቶች ይሄም ቦታ እንዲሁም ደግሞ የቅድሙን ያየነውን ፊልም እንድናይ ላደረጉልን ለሴንቸሪ ሞል ከልብ እናመሰግናለን። በቀጥታ ሁለተኛ ደረጃ ለወጡት ልጆች ሽልማት ወደምናበረክትበት ጊዜ ነው የምናልፈው። የሁለተኛ የወጡትን ተማሪዎች ደግሞ የሚሸልሙልን አቶ ኃይለ ኢየሱስ ተስፋዬ በዚህ በሴንቸሪ ሞል ስራ አስኪያጅ ናቸው። እሳቸውን እያጨበጨብን ወደዚህ እንጋብዛቸዋለን። አጨብጭቡላቸው።
ሁለተኛ የወጣው የመጀመሪያው ተማሪ ኤፍራታ ደረጀ፣ ኤፍራታ ደረጀ፣ በደንብ አጨብጭቡላት። በደንብ አጨብጭቡላት ለኤፍራታ፣ ሁለተኛ ነው የወጣችው። እናመሰግናለን ኤፍራታ። ናሆም አስቻለው፣ ናሆም አስቻለው፣ ናሆምም ሁለተኛ ነው የወጣው። በደንብ አድርጋችሁ አጨብጭቡለት። አጨብጭቡለት፣ አጨብጭቡለት በደንብ ለናሆም።
እናመሰግናለን ናሆም። ቤተል ሁናቸው። ቤተል ሁናቸው። በደንብ አጨብጭቡላት ለቤተል፣ አጨብጭቡላት በደንብ ለቤተል። እናመሰግናለን ቤተል። አላዛር ስንሻው። አላዛር ስንሻው። ለአላዛር በደንብ አጨብጭቡለት። እናመሰግናለን አላዛር። አናንያ በረከት። አናንያ በረከት። በደንብ አጨብጭቡለት ለአናንያ። ሁለተኛ ነው የወጣው አናንያ። በደንብ አጨብጭቡለት፣ በደንብ አጨብጭቡለት። እናመሰግናለን አናንያ። ራኬብ ውብሸት። ራኬብ ውብሸት። እናመሰግናለን ራኬብ። ቅዱስ ሁናቸው። ቅዱስ ሁናቸው። አጨብጭቡለት በደንብ በደንብ አጨብጭቡለት። በኋላ ለእናንተ አያጨበጭብላችሁም። እናመሰግናለን ቅዱስ። ዳናት መስፍን። ዳናት መስፍን። አጨብጭቡላት። ለዳናት በደንብ አድርጋችሁ አጨብጭቡላት። ዳናት እናመሰግናለን። ሄመን ሙልጌታ። በደንብ አድርጋችሁ አጨብጭቡላት ለሄመን። እናመሰግናለን ሄመን። ዮሐንስ አክሊሉ። በደንብ አጨብጭቡለት ለዮሐንስ። ለዮሐንስ በደንብ አድርጋችሁ አጨብጭቡለት። እናመሰግናለን ዮሐንስ። ሮብሳ ፋንታ። ሮብሳ ፋንታ። አጨብጭቡለት ለሮብሳ በደንብ አድርጋችሁ። ሮብሳ የመጨረሻው ተሸላሚያችን ነው፣ ሁለተኛ የወጣ። አጨብጭቡለት በደንብ።
እናመሰግናለን። እነዚህ ሽልማቶች ሁላችሁንም እንደሚያበረታታ እናምናለን። ካሰብነው በላይ ነው ሽልማቱን ያቀረቡልን ሴንቸሪ ሞል። እሳቸው እንዲያው ስማቸውንም ተናግረው ቢሆን ትንሽዬ ነገር ብለውን ከዛ በኋላ ይገባሉ።
ህጻናቶች የዛሬ ፍሬዎች የነገ አበባዎች ናችሁና በዚህ በጥረታችሁ ከኢቢሲ ጋር ሴንቸሪ ሞል በመተባበር ማህበራዊ ኃላፊነቱን በመወጣቱ በዚህ ሰዓት ደግሞ ይህን ሽልማት ስለተሸለማችሁ እንኳን ደስ ያላችሁ። ከህፃናቶች ጋር የመጣችሁ ወላጆች መቼስ ይሄ ጥረት ይሄ ፍሬ ካለናንተ ጥረት ካለናንተ ጥንካሬ አይመጣምና የሰው ደስታው ደግሞ ትልቁ ደስታው የልጁን መደሰት መሸለም ጥሩ መሆኑን የሚያይበት ስለሆነ ለእናንተ ደግሞ እንኳን ደስ ያላችሁ እላለሁ። እንግዲህ አጭር ላድርገውና እንደተባለው ሴንቸሪ ሞል በነገ ትውልዶች ላይ መስራት የሚቻለውን ነገር መተባበር፣ ማህበራዊ ኃላፊነቱን መወጣት ነው ብሎ ስለሚያምን ከኢቢሲ ጋም ከሌሎች አጋር ድርጅቶች ጋርም እንደነዚህ አይነት ዝግጅቶችን ሲያደርግ ቆይቷል፣ ወደፊትም ያደርጋል። ስለዚህ ይህንን ዝግጅት አስቦ ላዘጋጀው ለኢቢሲ management አጠቃላይ ሰራተኞች የከበረ ምስጋና ማቅረብ እፈልጋለሁ። ለምንድን ነው? በዚህ ሁኔታ ነው የነገ ራዕያችንን የምናየው። ጥሩ ሲሰራ የምንተጋው ጥሩ ነገር የምናመጣውም እነዚህን ነገሮች በማስቀጠል ልጆቻችንን እንደነዚህ አይነት ነገር የጣረ የለፋ ይሸለማል፣ ይከበራል የሚለውን ነገር በምናሳያቸው ጊዜ በከፍተኛ ሁኔታ ይጥራሉ፣ ይለፋሉ። ያ ደግሞ ነገ ኢትዮጵያችንን ጥሩ አድርጎ የምናልማትን፣ ሰላም የሰፈነባትን፣ ብልጽግና የሰፈነባትን ማድረግ ስለሚገባ ወላጆችም በዚሁ እንድትተጉ ልጆችም በዚሁ እንድትቀጥሉ አደራ እላለሁ። አመሰግናለሁ።
እናመሰግናለን። ላደረጉልን ሁሉ ከልብ እናመሰግናለን። ይሄን ፕሮግራም በይበልጥ በዚህ ቀን ላይ እንድናከናውን የቻልነው አሁን ሰኞ የሚከበር በዓል ታውቃላችሁ? የሚያውቅ እስቲ አንድ ሁለት ሶስት ስል እኩል ትጠሩታላችሁ። አንድ ሁለት ሶስት። ጎበዞች። ከእናንተ ውስጥ ሆያ ሆዬ ማለት የሚችል የወንድ ነው አደለ? ስለዚህ አሁን እነሱ ይዘጋጁልንና ቡሄ ይሉልንና ከዛ በኋላ ወደ ሽልማታችን እንሄዳለን። ከዛ በፊት ግን ከእናንተ ውስጥ ማሚና ዳዲን በጣም የሚወድና ለነሱ እንዴት እንደምወዳቸው መግለጥ እችላለሁ የሚል እጁን ያሳየኝ። ትችያለሽ? ትችያለሽ? ነይ። ሌላ አንድ ነይ።
በጣም ልወዳታለሁ።
አጨብጭቡላት በደንብ። በጣም ጥሩ።
በመጀመሪያ ደረጃ እድሉ ስለሰጠኝ አመሰግናለሁ። እናቴና አባቴ እዚህ ያበቁኝ፣ አንደኛ እንድወጣ ያበቁኝ ስለሆኑ በጣም ወዳቸዋለሁ፣ አከብራቸዋለሁ። በጣም ነው የምወዳችሁ።
በመጀመሪያ ይሄ እድል ስለተሰጠኝ አመሰግናለሁ። ለዚህ ደረጃ ያደረሱኝ እናትና አባቶቼን በጣም አመሰግናለሁ። እወዳቸዋለሁ።
ስለዚህ የመጨረሻ የሚሆነውን የቡሄውን ሙዚቃ እንሰማና አብረን እንጨፍርና ወደ መጨረሻው ሽልማት እንሄዳለን።
በነሐሴ ወር ሆያ ሆዬ ስል ዝናቡ መጣ ወዴት ልጠለል? እማምዬ ቤት እጠለላለሁ፣ ሙልሙል ዳቦዬን እቀበላለሁ። አባብዬ ቤት እጠለላለሁ፣ ሙልሙል ዳቦዬን እቀበላለሁ። ሆያ ሆዬ ጉዴ ሆያ ሆዬ ጉዴ ጨዋታ ነው ልማዴ። አመት አውደ ዓመት አመት የማምዬ ቤት አመት ወርቅ አመት እንዲሁ እንዳላችሁ እንዲሁ እንዳላችሁ።
እናመሰግናለን። ወደ መጨረሻው የሽልማት ፕሮግራማችን ነው የምንገባው። የመጨረሻው ደግሞ በ2016 ዓመተ ምህረት በየክፍላችሁ በያላችሁበት አንድ አንደኛ የወጣችሁ ተማሪዎችን ነው የምንሸልመው። እስቲ ለሁላችሁም አንደኛ ለወጣችሁ አንድ ላይ አጨብጭቡ። በጣም ጥሩ። የምንገኘው ልዩ የቡሄ በዓልን እያከበርን ነው በዚህ ሰዓት። ይህ ዝግጅት ደግሞ ተማሪዎችን ከማበረታታት አንጻር ኢቲቪ የልጆች ዓለም ከሴንቸሪ ሞል ጋር በመተባበር ያዘጋጀው ዝግጅት ነው። ሴንቸሪ ሞል በጠቅላላው እዚህ ጋር የምታዩትን እያንዳንዱ ሽልማት ከቦታም ጭምር ላደረጉልን መልካም ተግባር በሙሉ ከልብ አመስግኑልን ለሴንቸሪ ሞል እስቲ። ስለዚህ የአሁኑን አንደኛ የወጡትን ደግሞ ሽልማት የሚሰጡልን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚ የሆኑትን ወይዘሮ ሀቢባን ወደዚህ እያጨበጨብን እንጋብዛለን።
ለአንደኛ ከፍ ያለ ጭብጨባ ያስፈልጋል አይደል? አንደኛ ለወጣ። እሺ፣ ሜሮን ፋንታሁን በደንብ አድርጋችሁ አጨብጭቡላት። አንደኛ ነው የወጣችው። በደንብ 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 አጨብጭቡላት። ለአንደኛ እንደዚህ ነው የሚጨበጨበው። ሜሮን እናመሰግናለን። ሀሴት አሻግሬ በደንብ አጨብጭቡላት። በደንብ አጨብጭቡላት። ሀሴት እናመሰግናለን። ሳሬም ንጋቱ፣ ሳሬም ንጋቱ በደንብ አጨብጭቡላት። አንደኛ ነው የወጣችው ሳሬም። እናመሰግናለን ሳሬም። ፌኔት ጣሰው፣ ፌኔት ጣሰው በደንብ አድርጋችሁ አጨብጭቡላት። በደንብ አጨብጭቡላት ለፌኔት። መዚድ አብዱልቃድር በደንብ አድርጋችሁ አጨብጭቡለት። ለመዚድ በደንብ አድርጋችሁ አጨብጭቡለት። እናመሰግናለን መዚድ። መሀሪ ጌታ ካሱ በደንብ አጨብጭቡለት። በደንብ አጨብጭቡለት። መሀሪ እናመሰግናለን። አዶኒያስ ሀብታሙ፣ አዶኒያስ ሀብታሙ። አዶኒያስ በወላጁ አማካኝነት ነው የሚወስደው ስጦታውን። በደንብ አጨብጭቡለት። አባቱ ወስዷል። በደንብ አድርጋችሁ አጨብጭቡለት።
መክሊት ገዛኸኝ፣ መክሊት ገዛኸኝ።
እሺ አጨብጭቡላት፣ በደንብ አጨብጭቡላት። እሺ እናመሰግናለን። ኢልሃም ላሉ፣ ኢልሃም ላሉ በደንብ አድርጋችሁ አጨብጭቡላት። አጨብጭቡላት ለኢልሃም። እናመሰግናለን ኢልሃም። ሲፈን ግርማ በደንብ አድርጋችሁ አጨብጭቡላት። በደንብ አጨብጭቡላት ለሲፈን። ሲፈን እናመሰግናለን። ያኔት ሲራክ፣ ያኔት ሲራክ በደንብ አድርጋችሁ አጨብጭቡላት። አጨብጭቡላት። እናመሰግናለን። የመጨረሻ አንደኛ የወጣው ተማሪያችን ይዲዲያ በረከት። እሺ እሺ፣ ትንሽ በደንብ አጨብጭቡለት ለይዲዲያ። ይዲዲያ እናመሰግናለን። በደንብ አድርጋችሁ አጨብጭቡለት። ከዚህ በመቀጠል እንግዲህ ለነዚህ ሁሉ ተማሪዎች ድጋፍ ያደረገልንን ሴንቸሪ ሞልን ነው የምናመሰግነው። ስለዚህ የሴንቸሪ ሞል ተወካይ ወደ መድረክ በደንብ አጨብጭቡ።
በደንብ አጨብጭቡ።
ስለዚህ እናመሰግናለን። ለሴንቸሪ ሞል በደንብ አድርጋችሁ እያጨበጨብን ቦታቸውን እንሸኛቸዋለን። እናመሰግናለን። ስለዚህ በዚህ አጋጣሚ ደግሞ ያው ሀቢብ ትንሽ ስለ ኢቢሲም ስለ እናንተም እንኳን ደስ አላችሁ ለማለት ትንሽ ሀሳብ ትሰጥልናለች።
እንዴት አረፈዳችሁ? ዛሬ መቼስ ብዙ ጊዜ ልዩ ቀን ነው ይባላል አይደል? መድረክ ላይ እኔ እውነት ለመናገር ዛሬ ለእኛ ልዩ ቀን ነው። ለእናንተ ለወላጆች፣ ለኢቢሲ ቤተሰቦች ልጆቻችን ውጤት አምጥተው እነሱን ለመሸለም ለማበረታታት እዚህ በመገኘታችን እንኳን ደስ ያላችሁ፣ እንኳን ደስ አለን። ኢቢሲ እንደምታውቁት የማስተማር፣ የመረጃ የመስጠት፣ የማዝናናት አላማን ይዞ በተለያዩ ሚዲየሞቹ የተለያዩ ፕሮግራሞችን ያስተላልፋል። ለበርካታ አመታትም በኢቲቪ በሚያስተላልፋቸው ፕሮግራሞች የህፃናት ፕሮግራምን በሰዓት መድቦ ሲሰራ ቆይቷል። አሁን ደግሞ ትውልድ ላይ መስራት፣ ወጣቶች ላይ መስራት በደንብ ያስፈልጋል፣ ትኩረት የሚሻ ፕሮግራም ነው በሚል የህፃናት ቻናል ከፍቶ ለብቻው የህፃናትን ስነ ልቦና የተረዳ፣ የህፃናትን መነሻ ያደረጉ፣ ህፃናት መማር ያለባቸው ብሎ ያሰባቸውን የሚያዝናኑ ፕሮግራሞችን፣ የሚያስተምሩ ፕሮግራሞችን የሚያስተላልፍበት የ24 ሰዓት ቻናል ከፍቶ አሁን 2 ዓመት ሆኖታል። በዛ ፕሮግራሙ በርካታ አስተማሪ ፕሮግራሞች እየተላለፉ ነው። እናንተም እየተሳተፋችሁ ነው። ወላጆቻችሁ ህጻናት በትምህርትና በስነ ልቦና በደንብ እንዲያድጉ የእናንተ ወላጆች ናቸው ብዙውን ስራ እየሰሩ እየለፉ እየደከሙ የሚውሉት። ከዛ ባሻገር ለህብረተሰቡ ለልጆች ከሚያስተላልፉት ፕሮግራም ባሻገር የራሳቸውንም ልጆች ጊዜ ሰጥተው ለፍተው ደክመው አስተምረው ለዚህ አብቅተዋል። ስለዚህ ወላጆቻችሁ ለለፉበት ላገዟችሁ ልጆች ቅድምም ወጥተው አመስግነዋል። ኢቢሲም በዚህ አጋጣሚ ወላጆቻችሁን ያመሰግናል። ልጆችም ወላጆቻችሁን ውጤታማ እንዲሆኑ እናንተም ለአገር ትልቅ አስተዋጽኦ ለማድረግ ያደረጋችሁትን ልፋት ውጤት ዛሬ ስላያችሁ እንኳን ደስ አላችሁ ማለት እፈልጋለሁ። ኩራታችን ናችሁ። አብራችሁን ሁሌም እናበረታታችኋለን። በርቱልን። ወደፊትም ኢቢሲ በዚህ ሽልማት ብቻ ሳይሆን ሌሎች እናንተንም አርአያ አድርጎ የሚመጡ በርከት ያሉ ዛሬ 37 ልጆች ናችሁ የመጣችሁት። ከዛ የበለጠ ግን በየአመቱ የተለያዩ የሽልማት ማበረታቻዎችን እያደረግን በደንብ ለአገር የሚጠቅም ውጤታማ የምትሆኑ ትውልዶች እንድትሆኑ አብረናችሁ እንሰራለን። ይህንን ደግሞ ለመደገፍ ከኛ ጋር ሴንቸሪ ሞል አብሮን ሲሰራ ቆይቷል። ወደፊትም ከሌሎች ተቋማት ጋር ሴንቸሪ ሞልም አብሮን ይቀጥላል ብለን እናስባለን። በርቱልን፣ እደጉልን፣ ሁሌም አብረናችሁ ነው ማለት ፈልጋለሁ። አመሰግናለሁ።
ወደ መጨረሻ ወደ እነዚህ ሁለቱ ሽልማት ከመሄዳችን በፊት ማሂ ትንሽ የምትጨምርልን ነገር አለ። ስለ ሴንቸሪ ሞል አብረን ብዙ ስለምንሰራ በልጆች ዙሪያ እዚህም ደግሞ የተለያዩ ዝግጅቶችን አዘጋጅተን እናንተ እየመጣችሁ በ content ደረጃ እየተጫወታችሁ እየተዝናናችሁ ፕሮግራምም የምንሰራበት ቆይታ ስለምናደርግ ጥቂት እንዴት እንደምትጠሩ ማለት አሁን ለምሳሌ እዚህ ለልጆች መች ፊልም ይዘጋጃል፣ ቅድም እንዳያችሁት ማለት ነው። በጣም ደስ ይላል አደለ? ድምፁ ምኑ። ሌላ ቦታም ደግሞ ለእናንተ የሚሆኑ ምን ምን ፕሮግራሞች አሉ የሚለውን እናሳውቃለን። እሺ።
እሺ፣ አመሰግናለሁ። የኢትዮጵያ ቴሌቪዥን በብዙ አቅጣጫ ከኛ ጋር ተመሳሳይ የሆኑ ነገሮች ያሉት ሲሆን እንደ entertainment፣ የልጆች ዓለም፣ የኢትዮጵያ የዜና ክፍልም ጨምሮ ከኛ ጋር ብዙ የሚገናኙ ነገሮች አሉት። ምክንያቱም እኛም entertainment ላይ እንሰራለን፣ ኢትዮጵያ ቴሌቪዥንም entertainment ላይ ይሰራል፣ እኛም ልጆች ላይ እንሰራለን። የልጆች ዓለም ደግሞ ሙሉ ለሙሉ ልጆች ላይ የሚሰራ ቻናል ነው። ብዙ event ኦች በአመት ውስጥ ሴንቸሪ ያዘጋጃል። በነዛ ደግሞ በ event ኦች ውስጥ ደግሞ የዜና ክፍሉ ደግሞ ከኛ ጋር ብዙ መስራት ይችላል ማለት ነው። ሴንቸሪ ሞል ያው በልጆች ላይ ከመዝናናቱም ከንግዱም ባሻገር ትምህርት ላይ ይሰራል። ባለፉት ክረምቶች ላይ ኢትዮጵያ የልጆች ዓለም ከኛ ጋር ነበረ። የሮቦቲክስና የልጆች የ mind game ኦችን በማዘጋጀት ሴንቸሪ ጥሩ ጥሩ የ robotics mind game ኦችን አዘጋጅቶ ልጆች mind ኦቻቸው ጭንቅላታቸውን እንዲፈትኑ የሚያደርጉ የ robotics game ኦች፣ የመጽሐፍ አውደ ርዕይ በማዘጋጀት ወጣት ህጻናትና ታዳጊ መጽሐፍት ጸሐፊያኖችን ያሳተፈ ዝግጅት ነበረው። ስለዚህ ይሄ ትምህርቱ ላይ ጠንክሮ መስራቱ ለሀገርም ለ society ለአጠቃላይ ጠቃሚ ስለሆነ ሴንቸሪ የሚሰራበት አንደኛው እና ትኩረት ሰጥቶ ከልጆች ዓለም ጋርም ለመስራት ብዙ ተነጋግረናል። ስለዚህ ብዙ የሚያገናኙ ነገሮች አሉ። ይሄን ዝግጅት በማዘጋጀቱ እኛም በጣም ደስ ይለናል። የሴንቸሪ ሞልም ይሄንን ዝግጅት እነዚህ ልጆች ከ1 እስከ 3 ለመውጣት ቤተሰብ፣ ትምህርት ቤቶች፣ ከጀርባ ደግሞ ያሉ የትምህርት ቤት management ክፍል አጠቃላይ ጨምሮ እንኳን ደስ አላችሁ ማለት ይፈልጋል። እንግዲህ ይህንን እድል ስለሰጣችሁን በጣም እናመሰግናለን። ሴንቸሪ ሞል እንደ አጠቃላይ የንግድ ማዕከላትን የያዘ ኤሌክትሮኒክስ፣ ፈርኒቸር፣ የተለያዩ ደግሞ modern የሆኑ አልባሳቶችን፣ የመዝናኛ ማዕከልን፣ የ food court ን በኢትዮጵያ ውስጥ ወይም ደግሞ በአዲስ አበባ ውስጥ አለ የሚባል modern የመጫወቻና የመዝናኛ ቦታ የያዘ፣ እንዲሁም ደግሞ በ birthday እና event organize በማድረግ ሀገሪቷ ውስጥ ቆንጆ ዝግጅቶችን የሚያዘጋጅ ጥሩ የሆነ አለ የሚባል ሲኒማ ያለው የ entertainment ተቋም ነው። ስለዚህ እኛም ኢትዮጵያ ቴሌቪዥንን በጣም ማመስገን እንፈልጋለን። እናንተም ደግሞ ወላጆች ጠንክራችሁ ልጆቻችሁ ላይ በመስራት ሀገሪቷንም በአጠቃላይ society ውን የሚያኮራ ትውልድ እንድትፈጥሩ በርቱ ማለት እንፈልጋለን። እናመሰግናለን።
ሶስታችሁንም በአንዴ ነው የምጠራው። ሶሊያና አለም፣ ዮስቲና አለም፣ ኑሃሚን አለም። ሶስቱም እህትማማቾች ናቸው። አንደኛ ነው የወጡት። በደንብ አርጋችሁ አጨብጭቡላቸው። በደንብ በደንብ አጨብጭቡላቸው። በደንብ አጨብጭቡላቸው።
በደንብ አጨብጭቡላቸው።
በደንብ አጨብጭቡላቸው።
ስለዚህ እዚሁ ጋር እንዳሉ ደግሞ ልዩ ተሸላሚ አድርገን የምንሸልመው አባታቸውን ነው። አባት ብቻ ሳይሆን በውስጥም እናት አለ፣ ቤተሰብ አለ፣ አብሮ የሚኖር ጠቅላላ ለእነዚህ ልጆች ውጤት ከፍተኛውን ድርሻ ይወጣልና ስለዚህ ዓለምን ደግሞ ወደዚህ እያጨበጨብን እንጠራዋለን።
አለም ብርሃኑ በደንብ አጨብጭቡለት።
እስቲ አንድ ያላችሁን ጭብጨባ የመጨረሻ
በደንብ አጨብጭቡለት።
እጅግ አድርገን እናመሰግናለን። ሁሉንም ወደ መቀመጣቸው እንመልሳለን።
ስሜ ፍጹም ግርማይነህ ይባላል። የአዶኒያስ ኤፍሬም እናት ነኝ። ዛሬ እጅግ በጣም ደስ የሚል ሁኔታ ላይ ነው ያለሁት። በጣም ተደስቻለሁ። ልጄ ሶስተኛ ወጥቶ ኢቢሲ ከሴንቸሪ ሞል ጋር በመተባበር ያቀረበው ፕሮግራም ላይ ሶስተኛ በመውጣቱ ልጄ እጅግ በጣም ደስተኛ ነኝ። ልጄን በትምህርት ማግዘው ማታ በማስጠናት ከትምህርት ቤት መልስ እሱም ላይ focus አድርጌ በመከታተልና ከትምህርቱ ውጪ እሱም በመንከባከብ ነው የማሳልፈው ብዙ ጊዜን። ለሌሎች ወላጆች የማስተላልፈው ልጆቻቸውን በአትኩሮት ትኩረት ሰጥተው እንዲከታተሉ፣ በትምህርታቸው እንዲጎብዙ፣ በአቅማቸው ባላቸው ነገር focus አድርገው እንዲከታተሏቸው፣ ከትምህርት ቤት መልስ እንዲያስጠኗቸው ይሄን ነው የማስተላልፈው።
ስሜ በረከት ሽመልስ ይባላል። የእነዚህ ቆንጆና ጎበዝ ልጆች አባት ነኝ። ኢዲዲያ በረከት ይባላል። ይሄኛው ደግሞ አናንያ በረከት ይባላል። ብዙ ጊዜ ስራ ላይ ነው focus የምናደርገው፣ ግን ልጆችን ባገኘን ሰዓት የሚማሩትን ትምህርት መከታተል፣ ትምህርታቸውን በደንብ ማገዝም ባለብን ቦታ ላይ በማገዝ፣ በመከታተል፣ ምን እንደተማሩ ምን እንደተረዱ በመጠየቅ በየጊዜው support እና ድጋፍ እያደረገ እንሄዳለን። ግን ደግሞ የበለጠ ከኔ በላይ በተለይ የእኛን ቤተሰብ በተመለከተ እናታቸው በደንብ ድጋፍ ታደርግላቸው ነበረ። በዛ መልኩ ነው ስንከታተላቸው የነበረው። ያው ውጤቱም ደግሞ ይሄን ይመስላል ማለት ነው።
ስሜ ዘሪቱ ብርሃኑ ይባላል። የእነዚህ የሁለት ልጆች እናት ነኝ እና ልጆቼ በጣም ጥሩ ስነ ምግባር ያላቸው፣ በትምህርታቸውም በሁሉም ነገር ጥሩ ልጆች ናቸው ያሉኝ። እግዚአብሔርን አመሰግነዋለሁ። በተጨማሪ ኢቢሲንም አመሰግናለሁ።
ስሜ አናንያ በርከን ነው። አንደኛ ነው የወጣሁት። በጣም ደስ ብሎኛል። አባቴን በጣም ነው የምወደው። እኔ የምፈልገውን ያሟላልኛል። እናቴን በጣም ነው የምወዳት። እኔ የምትፈልገው ያሟላልኛለች። ልጆች እንደኔ ጎበዝ ሁኑ፣ ታዛዥ ሁኑ። ወደፊት ሳይንቲስትና ዶክተር ሆኜ ሀገሬን አገለግላለሁ።
ስሜ ሊዲያ በረከት ይባላል። አንደኛ ነው የወጣሁት። ዛሬ የተሰማኝ ደስታ ነው። መምህራኖቼን በጣም አመሰግናለሁ። ወላጆቼን አመሰግናለሁ። በተለይ አባቴን፣ አባቴ የምፈልገውን ያደርግልኛል። በትምህርቴም በጣም ይረዳኛል። ማቴሪያሎችን ያሟላልኛል፣ ያዝናናኛል። እኔ ወደፊት መሆን የምፈልገው ዶክተር ነው። ልጆች ደግሞ ጠንክረው ትምህርታቸውን ማጥናት አለባቸው። በደንብ ትምህርታቸውን በደንብ ይማሩ፣ አባትና እናታቸውን ምክር ይስሙ እላለሁ። ሽልማቱ ቆንጆ ነው። ወደፊትም መቀጠል አለበት። አሁንም እንደሚያድግ ተነግሮናል። አመሰግናለሁ።
ስሜ አለም ብርሃኔ ይባላል። በኢትዮጵያ ብሮድካስት ኮርፖሬሽን ባልደረባ ነኝ። ዛሬ ሶስቱም ልጆቼ በከፍተኛ ማዕረግ ተሸላሚ ሆነዋል። በጣም በጣም እጅግ ነው ደስ ያለኝ። ከዚህ በፊትም የዛሬ ዓመትም እንደዚሁ ሶስቱም ልጆች እንደዚሁ በዚሁ መድረክ ተሸላሚዎች ነበሩ። ስለዚህ እነዚህ ልጆች እንደዚህ ተሸልመው በማየቴ በጣም ደስ ይለኛል። ለሀገራቸው፣ ለቤተሰቦቻቸው፣ ለማንኛውም ነገር ላይ በርካታ አስተዋጽኦ ያደርጋሉ ብዬ ስለማምን ደስታ እጅግ እጅግ የላቀ ነው። እኛ ደግሞ እንደ ወላጅ ደግሞ ለልጆቹ የምናደርግላቸው ምንድን ነው? ልጆቹ መጀመሪያ ስነ ምግባር መማር አለባቸው። ስነ ምግባር የሚማር ደግሞ ከቤተሰብ ነው የሚማሩት። ከዛ በኋላ በቤተሰብ ያለውን ባህሪ ነው ትምህርት ቤት ሄዶ የሚያንጸባርቁት። ስለዚህ ይህንን ስነ ምግባር ደግሞ ይዞ ደግሞ ትምህርት ቤት ከሄዱ ከዛ በኋላ ትምህርት ቤት በሰዓቱ መድረስ እንዳለባቸው እነግራቸዋለን። ከዛ ትምህርት ቤት ደግሞ ተምሮ ከመጡ በኋላ እንደገና ደግሞ በፊት እኛ ምን ማድረግ አለብን? የተሰጣቸውን የቤት ስራ ምን ምን ተሰጣችሁ፣ ዛሬ ምን ተማራችሁ ብለን እንጠይቃቸዋለን። ከዛ በተረፈ ደግሞ ከዛ የቤት ስራቸውን የተሰጣቸውን የቤት ስራቸውን ከሰሩ በኋላ እንደገና ደግሞ ማጥናት ያለባቸውን፣ ቅድሚያ መስጠት ያለባቸውን ትምህርታቸውን እንዲያጠኑ እናደርጋለን። በተረፈ እንደ ወላጅ እኛ ትልቁ ነገር ማድረግ ያለብን ከምግብ፣ ከልብስ፣ ከተለያዩ ነገሮች በተጨማሪ ለልጆች እኛ ይሄ reference መጽሐፍቶች፣ አጋዥ የሆኑ መጽሐፍቶችን በጣም አድርገን ይገዛላቸዋል። ስለዚህ ሌሎች ወላጆች ደግሞ መጀመሪያ ማድረግ ያለባቸው ልጆቻቸውን መከታተል፣ አንደኛ ስነ ምግባር፣ ሁለተኛ ነገር ደግሞ ልጆቻቸውን ትምህርት ቤት ደርሰው ከመጡ በኋላ ልጄ ዛሬ ምን ተምሮ ነው የመጣው፣ ልጄ ምን ተምሮ ነው የመጣው ብለው ለልጆቻቸው በርካታ አስተዋጽኦ ማድረግ አለባቸው። ለልጆች ደግሞ ትልቁ ነገር ምንድን ነው? ቤተሰባዊ ፍቅር ማሳየት። በቃ እንደገና ለልጆች ደግሞ ወደፊት ራዕይ እንዲኖራቸው፣ እቅድ እንዲኖራቸው፣ ወደፊት እነዚህ ልጆች መነሻቸው ከቤተሰብ ነው። ከቤተሰብ አልፈው እንደገና ባገኙት ውጤት እንደገና ደግሞ ሀገራቸውን፣ ማህበረሰቡን ማገልገል እንዲችሉ፣ በፍቅር እንዲያድጉ በርካታ አስተዋጽኦ ማድረግ አለበት። ከወላጅ የሚጠበቁ ይህንን ነው ብዬ አስባለሁ። የእኔ ምኞት ዛሬ ካገኘሁት ደስታ እጅግ እጅግ እጥፍ ደስታ ነው ያለኝ። ትልቁ ነገር ለልጆች ምንድን ነው ምለው? በጥበብ፣ በእውቀት፣ በጸጋ እጅግ ማድረግ አለባቸው። ስለዚህ ልጆቼ በጸጋ፣ በእውቀት፣ በሞገስ እንዲያድጉ እጅግ አድርጌ እመኝላቸዋለሁ። ለሀገራቸው፣ ለወገናቸው፣ ለቤተሰቦቻቸው፣ ለማህበረሰቡ እንዲጠቅሙ እጅግ አድርጌ እመኝላቸዋለሁ። ወደፊት ራዕይ፣ እቅድ እንዲኖራቸው መልካም ምኞቴ ነው።
ስሜ ሶሊያና አለም ይባላል። የወጣሁት ደግሞ አንደኛ ነው እና ዛሬ በመሸለሜ በጣም ነው ደስ ያለኝ። ይህን ሽልማት በማግኘቴ ታላቅ ደስታ ተሰምቶኛል። ሁሉም ሰው ባጠና ቁጥር እንዲሁም ደግሞ ያ ትምህርቱ ላይ ትኩረት በሰጠ ቁጥር ጎበዝ መሆን ይችላል ብዬ አስባለሁ ማለት ነው። በመጀመሪያ ማመሰግነው ፈጣሪን አመሰግናለሁ። ከዛ በመቀጠል ደግሞ ወላጆቼ ለእኔ በጣም ትልቅ አስተዋጽኦ አበርክተዋል። ይህን ውጤት ያገኘሁት በእነሱ ነው እንጂ እነሱ ባይኖሩ ኖሮ ይህን ውጤት አላገኝም ብዬ አስባለሁ። በመቀጠል ደግሞ መምህራኖቼን ላመሰግን እወዳለሁ። መምህራኖቼ ለእኔ በጣም ትልቅ ነገር አድርገውልኛል። ስለዚህ አመሰግናለሁ እላለሁ።
ይሄ ሽልማት መቀጠል አለበት። ምክንያቱም ለሌሎች ተማሪዎች motivation ለመስጠትና ለማበረታታት የሚጠቅም ስለሆነ ይሄ ሽልማት ቢቀጥልና ሌሎች ተማሪዎችም አንደኛ ለመውጣትና እንደዚህ ለመጎበዝ እንዲበረታቱ የሚል ሀሳብ አለኝ ማለት ነው።
ስሜ ኑሐሚን አለም ይባላል። የወጣሁት አንደኛ ነው። ክፍሌ ሰባተኛ ነው። ዛሬ በመሸለሜ በጣም ትልቅ ደስታ ነው የተሰማኝ። በጣም ነው ደስ ያለኝ። በመጀመሪያ አላማቸውን ማወቅ አለባቸው። አላማ የሌለው ነገር ምንም ማድረግ አይችልምና አላማቸውን ካወቁ በቃ ያንን አላማ ለማሳካት ይተጋሉ እና በየቀኑ ጠንክረው ማጥናት አለባቸው፣ ወላጆችንም ለማስደሰት የወላጆችንም ዋጋ ለመክፈል። በመጀመሪያ ፈጣሪ እናመሰግናለሁ። ወላጆቼ ባይኖሩ ኖሮ ይሄ ውጤት አይመጣም። የኔ ውጤት ሳይሆን የወላጆቼ ውጤት ነው እና ወላጆቼን በጣም ነው የማመሰግነው እዚህ ደረጃ ስላደረሳችሁ። ለወደፊት እንግዲህ በዚህ መልኩ በዛሬው ዕለት በመሸለሜ በጣም ደስ ያለኝ እና በዚህ መልኩ ቢቀጥል ሌሎች ተማሪዎችን ያነሳሳል ብዬ አስባለሁ።
ስሜ ዩስቲና ይባላል። የወጣሁት አንደኛ ነው እና ዛሬ በመሸለሜ በጣም ደስተኛ ነኝ። ልጆች ማጥናት አለባቸው። ጠንክረው ካላጠኑ እንደዚህ ማውጣት ስለማይችሉ ልጆች ጠንክረው እንዲያጠኑ አስተላልፋለሁ። ወላጆቼ ባይኖሩ ኖሮ እንደዚህ ውጤት አላመጣም ነበር። ወላጆቼ ድጋፍ ስለሚሰጡኝ አመሰግናለሁ። እና ደግሞ መምህራኖችም እንደዚህ ያስተምሩኛል፣ ድጋፍም ስለሚሰጡኝ እንደዚህ ውጤት ላመጣ ችያለሁ ማለት ነው። ሌሎች ልጆችም እንደዚህ ለመሸለም ማጥናት እንዳለባቸው አስተላልፋለሁ።